የተወለደው ልጅ እንግዲህ ከሁለት መከፈል አለበት። ልጆቻቸውንም እኮ አንዱን ሕፃን ከሁለት በቢላዋ እንደ መክፈል ማለት እኮ ነው። ልጅ ስለሆነ ስለማይታረድ ስለማይከፈል ነው እንጂ ለእነሱ መለያየት እኮ ከሆነ ግማሹ የእሷ ነው፣ ግማሹ የእሱ ነው። ፈተና ዘመን እንደሆነ ይታወቃል። ባልና ሚስት ተስማምተው እንዳይኖሩ አጋንንት እየነሰነሱ ነው፣ እየዘሩ ነው። መርዝ፣ ጥላቻ፣ የጠብ መርዝ ነስንሰውበታል። ባልም እንዳይስማማ፣ ሁሉ እንዳይስማማ አጋንንት አሁን መረባቸውን ጥለዋል። የጥላቻ መረብ ጥለውበታል ሰውን። አሁን ሰው ሲራመድ የጥላቻ መረብ እየረገጠ ነው የሚሄድ። ስለማናየው ስለማይታየን ነው እንጂ ሰው ልቡና የቂምና የበቀል መረብ አስቀምጠዋል። ሰው ተተብትቧል። እግሩ በቂም በበቀል፣ ልቡ በበቀል በተንኮል፣ አይኑ ጥላቻ ተተብትቧል። ሕሊናችን ሀሳባችን ሳይቀር ተይዟል። ወጥመድ በመረብ መረብ ነው። ሰይጣን አሽከል እንዳትያዙ ተግታችሁ ጸልዩ አለ። ሰው ሁሉ ሞትን ይመኛል። መርዝ ጠጥቶ ይሞታል፣ አንቆ ይሞታል። ኧረ አላለም እሱ። አንቆ መሞት እኮ ሲኦል ነው፣ ለገሃነም እኮ። ራሱን የገደለ ሰው እኮ አይድንም። አስርቱ ቃላት አንዱ ኢትቅትል ነፍሰ፣ ነፍስ አትግደል ነው ያለው። ሌላውን የገደለ የማይማር ከሆነ ራሱን ገሎ እንዴት ይድናል? ያጠፋ ሰው ፍታት የለውም። ልስጥ እያለ እጁን ዘርግቶ ፈልጉ ልስጥ እያለ አንቆ መሞትን ምን አመጣው? ተስፋ መቁረጥን ምን አመጣው? አረ ለምኑ ልስጥ እያለ ነው እግዚአብሔር። ማሳደጊያ ነው የምትፈልጉ ጠይቁኝ እያለ እኮ ነው። አባትን ልጅ ገንዘብ ስጠኝ ብሎ ከማስጨነቅ እግዚአብሔርን ማስጨነቅ ይቀላል። አባት ከሌለው አይሰጥማ፣ እግዚአብሔር ግን ሁሉ ስላለው ይሰጣል። አንዳንዶቹ ለምነው ልጅ አጥተው ይጨነቃሉ። አንዳንዶቹ ላይ ሳይለምኑ ልጅ ሰጧቸው ደግሞ ይጨነቃሉ። ይህች ዓለም ተጨነቀች። ጽንስ ማስወረድ፣ የወለዱትን ሕፃን ወስዶ መጣል ያስጠይቃል። በስጋም በነፍስ ነፍሰ ገዳይነት ነው። ደጅ ቆማለሁ፣ በሩን አንኳኳለሁ፣ ክፈቱልኝ እያለ ነው። በንስሐ እንክፈትለት። ቤት እኮ በኃጢአት ተዘግቶበት እኮ ነው። ዝግቦ ብለን እኮ ነው። ሕይወታችን ሰውነታችን በሙሉ በቂም በቀል ተንኮል፣ የተለያየ ኃጢአት ዘጋበትና ግቢ አጣ። ደጅ ቆሜያለሁ፣ በር አንኳኳለሁ፣ የሚከፍትልኝ ቢኖር አብሬ ገብቼ ምሳ እበላለሁ ይላል መድኃኔዓለም ክርስቶስ። ንስሐ እንክፈትለት። ይህ ጽንስ ማስወረድ እኮ ቤቱን እየዘጋ ነው እኮ ነው፣ ኃጢአት ነው። ሕፃናትን መጣል መንገድ ላይ እኮ ኃጢአት ነው። ቀኝነት፣ አላዊነት፣ ብዝነት፣ ራስ ወዳድነት፣ ኩቦ መብላት፣ ሙስና፣ ሰዎችን ማስለቀስ፣ ማሳዘን፣ ማሳደድ፣ ነፍስ መግደል፣ ሰውን ያላበሰው እንዲታሰር ማድረግ፣ ዘረኝነት፣ ተንኮል፣ ጥላቻ፣ ይህ ሁሉ የእሾህ አጥር ነው። የእሾህ አጥር ነው። እግዚአብሔርን እንዳይገባ የሚከለክል አጥር ነው። ይህ ሁሉ አጥር በእያንዳንዳችን አለ። አንዱን ባንሰራ አንዱን እንተዋለን። ባንገድል እንዘሙታለን። ዝሙት ያስቸግረናል። ባንዘሙት ነፍሰ ገዳዮች እንሆናለን። ባንገድል እንሰርቃለን፣ ሌቦች ነን። ባንሰርቅ በሐሰት እንመሰክራለን። የባልንጀራችን ገንዘብ፣ ሀብት፣ ንብረት፣ ቤቱን፣ ንብረቱን፣ ሚስቱን እንመኝበታለን። ባልንጀራችን እንጠላለን። አባትና እናታችን አናከብርም። ሰንበትን አናከብርም። ሁሉ አጥር ነው ለእግዚአብሔር። የእሾህ አጋም እሾህ የኃጢአት አጥር ነቃቅለን ከጣልነው ሰተት ብሎ እንደ ዘኬዎስ ቤታችን ጥልቅ ብሎ ዛሬ ለዚህ ቤት ሰዎች፣ በዚህ ቤት ላሉ ሰዎች ዛሬ ሰላም ነው ይለናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስለ ትዳር። ስለ ትዳር መለመን ያስፈልጋል። በር ማንኳኳት ያስፈልጋል። ባልና ሚስት ከእግዚአብሔር የተገኙ አንድ አካል ናቸው። ከመጋባታቸው በፊት ሁለት ነበሩ። ሲጋቡ ግን አንድ ሆነዋል። እግዚአብሔር አንድ አድርጓቸዋል። እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም ይላል ወንጌሉ። የማቴዎስ ወንጌል ምዕራፍ 19 ቁጥር 3 ላይ ዘእግዚአብሔር አስተጻመረ ኢይክል ይፍልጥ ሰብእ፣ እግዚአብሔር በጋብቻ ያዋሃደውን አንድ ያደረገውን ሰው ሊለየው አይችልም ወይም አይገባም ነው። አዎ፣ አሁን ታዲያ ትዳር ከተመሰረተ ከተጀመረ በኋላ ለምን ይፈርሳል? ለምን ይፈታል? ባልና ሚስት አንድ አካል ናቸው። አንድ አምሳልም ናቸው። ሁለቱ ነው አንድ ልጅ ስለሚያስገኙ አንድነታቸው በምን ይታወቃል ቢሉ ባጭሩ ይሄ ነው ማስረጃው ነው የሚል መጽሐፍም የሚለው እግዚአብሔር አምላክ ባልና ሚስት አንድ ናቸው። ወንድ አባቱን እናቱን ትቶ ሚስቱ ተከትሎ ይሄዳል፣ ሚስትም እንዲሁ። እነሱ ኢኮኑ ክልኤተ ሁለት አይደሉም፣ አላ አሐዱ አካል እሙንቱ እነሱ አንድ አካል ናቸው እንጂ ይልና እንዴ ሁለት ናቸው እንዴት አንድ ይሆናሉ ተባለ? አንድነታቸው በምንድን ነው ይላል ጠያቂው። እንግዲህ እነሱ ሁለት ናቸው፣ ትክክል ነው። ግን ሁለቱ በጋብቻ አንድ ሲሆኑ አንድ ልጅ ማስገኘታቸው የአንድነታቸው ምልክት ነው ይላል። አንድ ልጅ ከሁለቱ ተገኘ፣ ሁለቱ አንድ ስለሆኑ ነው እንጂ የብቻቸው ቢሆኑ ልጅ አያስወልዱም፣ አይወልዱም።
እና አሁን ምን ሆኗል? ባል ከጋብቻ በፊት የነበረው ብቸኝነት፣ ሚስት ከጋብቻ በፊት የነበራት ብቸኝነት ይወገድና ሲጋቡ አንድ ይሆናሉ። አንድ ሲሆኑ ልጅ ያስገኛሉ። አንድ ልጅ። ባይጋቡስ ልጅ ይወልዱ ነበር? አይወልዱም። ስለዚህ ከጋብቻ በፊት ሁለት መሆናቸው፣ ከተጋቡ በኋላ አንድ መሆናቸው፣ አንድ ልጅ በማስገኘታቸው የሁለቱ አንድነት በዚህ ይታወቃል። ታዲያ ማን ይከፈለዋል? ይህን ነው እኮ አሁን የተወለደው ልጅ እንግዲህ ከሁለት መከፈል አለበት። እነሱ ሲፋቱ እንደዚያ ማለት እኮ ነው። አሁን ሰው እኮ አልገባው እያለ የትዳርን ቅዱስነት የጋብቻን ክቡርነት እግዚአብሔር የተሰጠ ከእግዚአብሔር የተገኘ አምላካዊ መንፈሳዊ ሕግ መሆኑን ስላልተረዳ ነው እንጂ አሁን እኮ ባልና ሚስት ሲፋቱ ሲለያዩ ልጆቻቸውንም እኮ አንዱን ሕፃን ከሁለት በቢላዋ እንደ መክፈል ማለት እኮ ነው። እስከዚህ ድረስ ነው ምስጢሩ የሚያስኬደው። ለምን ከሁለቱ ነው የተገኘ። መቼም ያው ልጅ ስለሆነ ስለማይታረድ ስለማይከፈል ነው እንጂ እኮ እንደነሱ መለያየት እኮ ከሆነ ግማሹ የእሷ ነው፣ ግማሹ የእሱ ነው። ለምን ከአባት ዘር ተከፍሏል፣ ከእናት ደም ተከፍሏል። አንድ ልጅ ሲወለድ እኮ ከአባት ብቻ የሚወለድ አይደለም። ምናልባት ከአባት ዘር ስለሚከፈል የአባት የሆነ ሊመስል ይችላል። ወይም ደግሞ እናት ከአባት ዘር ተቀብላ ጸንሳ ስለምትወልድ የጸነሰች እሷ ስለሆነች እሷ ልጅ ሊመስል ይችላል። አይደለም። ከሁለቱ አካል የተከፈለ ነው። ከአባቱ በዘርነት ከእናቱ በደምነት ተከፍሎ በእናት ማህፀን ይጸነሳል። ከዚያ በኋላ ኃላፊነቱን እናት ትወስዳለች። ይሄ ልጅ የጋራ ልጅ ነው። አባትም ዘር አለው፣ እናትም ደም አላት። የኔ ነው ማለት አይቻልም። ስለዚህ እኮ ነው እንኳን ሳይለያዩ ተለያይተው እንኳን ልጅ የሚያድገው በጋራ ነው። አባትም ተፋትቻለሁ ሚስቴን ፈትቻለሁ ብሎ ልጁን የግድ ይረዳል። አልረዳም ማለት አይችልም። ሕግም ፍርድም ልጁ እስኪያድግ ድረስ የግድ ተቆራጭ ያደርጋል። ለምን? የእሱም አካሉ ነዋ። እናትም ታሳድጋለች፣ አካሏ ነዋ። ይህንን መገንዘብ ያስፈልጋል። ባልና ሚስት ተለያዩ ማለት ልጆቹን ከሁለት እንደ መክፈል ነው። እውነቱን ለመናገር ልጆችን ከሁለት በቢላዋ እንደ መሰንጠቅ ማለት ነው። ሰሎሞን ሁለት ሴቶች ከአንድ ቤት እየኖሩ ሁለቱም ልጅ ወለዱና አንዲቱ ልጇ ሌሊት ሞተባት። ስትነቃ ልጇ ሙቷል። የአንዲቱ ልጅ አልሞተም። ያቺ ልጇ የሞተባት የነቃችው የሞተውን ልጇን ልጇ ካልሞተው ካልነቃችው ሴት እቅፍ አስተኝታ ያን ያልሞተውን ልጅ ወስዳ ከራሷ ጋር ይዘው አደረች። እዚያ ስትነቃ ያቺ የሞተ ልጅ አስታቅፋታለች። ስታየው ሲነጋ ልጇ አይደለም፣ ይሄ ልጅ የኔ አይደለም ያንቺ ነው፣ እሱ በሕይወት ያለው የኔ ነው ስጭኝ አለቻት። አልሰጥም ያንቺ የሞተው ነው አለች ያቺ። በዚህ ተጣሉ። ሰሎሞን ሄዱ። የሰሎሞን የመጀመሪያው ፍርድ ይሄ ነበረ። ሰሎሞን ጥበብን ከእግዚአብሔር ያገኘ በጋብቻና በልጅ ነው። ምንድነው ነገሩ አላቸው። እንዲህ አሉ፣ አብረን እንኖራለን፣ ልጅ ወለድና እሷ ልጇ ሞተ፣ የሞተውን አመታ ለኔ ሰጥታ የኔ ልጅ ወስዳብኛለች፣ ይህ የኔ ነው አለች። ልጇ የሞተባት ያልሞተባት ስትጠየቅ አይ ውሸቷን ነው፣ የኔ ይሄ ነው፣ የእሷ ልጇ የሞተው ነው አሉ። ባለው ነው የምትጣሉ? አዎ። በሉ ቢላዋ አምጡና ያለውን ከሁለት ከፍላችሁ ስጧቸው ሲል ያቺ ያልሞተው ልጅ እናት ልጅማ አይከፈልም፣ አይታረድም፣ እሷ ጋር ቢያድግ ይሻለኛል፣ አይታረድብኝ ልጅ አለ። ያችኛዋ ግን ልጇ ያልሆነው ይከፈል ይታረድ ስትል ሰሎሞን ገባውና በይ አንቺ የሞተው ልጅሽ ነው፣ ልጅሽ ገለሻል፣ እሷ ያልሞተው ነው ልጇ ብሎ ሰጣቸው። አሁንም በትዳር መካከል ትዳርን ባልረባ ነገር መፍታት ልክ ልጆችን በቢላዋ ይከፈል እንዳለችው ጨካኝ ሴት መሆን ነው። ያለውን ልጅ ይታረድ። አሁንም እኮ ልጆች እናት አባቶቻቸው ከተለያዩ በቢላዋ አይታረዱ እንጂ በሰቀቀን ነው የሚያድጉ። አባት ያምራቸዋል፣ የአባት ፍቅር ያስፈልጋቸዋል። እነዚህ አልታረዱም ከአባታቸው መለየታቸው። እነዚህ ሕፃናት አባዬ የት ሄዶ ነው አባዬን አምጭልኝ እያሉ ሲያለቅሱ እናታቸውን ሲያስቸግሩ፣ አሁን እነዚህ ልጆች ከአባት ፍቅር መለየታቸው መታረድ እኮ ነው። በቢላዋ እንደመከፈል እንደመገንጠል እኮ ነው። እንዲሁ እናትም ደግሞ ልጇን ለአባት ሰጥታ ከልጆቿ ተለይታ እማዬ አባዬ እናቴን አገናኝ እናቴን አምጣልኝ ሲል ሲያለቅስ ስታለቅስ አብሮ እያለቀሰ በዚህ ጊዜ እነዚህ ልጆች በቢላዋ አልታረዱ ማለት እኮ አይደለም እንዴ? ስለዚህ በእውነት ሰው ሊያስብ ይገባል። ትዳር እኮ ለምቾት ለራስ ምቾት ብቻ አይደለም፣ ለልጆች ጭምር ነው የተመሰረተ። እንዲሁም ትዳር ሲመሰረት ሶስት ነገሮች አሉት። አንደኛ ለመረዳዳት፣ ሔዋንንም እግዚአብሔር ሲፈጥራት ሰው ብቻውን ሊሆን አይገባምና ረዳት እንፍጠርለት ብሎ በረዳትነት ነው የፈጠራት፣ ረዳቱ ናት። ሁለተኛ በተፈጥሮ ያለውን የፈቃደ ስጋ ጸጋ ፍትወት ለማራቅ ነው። ይህም የጋራ ነው፣ በሁለቱም ያለ ነው፣ በባልም በሚስትም ያለ ነው። ይህን ለማራቅ ነው። ሶስተኛው ግን ለወሊደ ውሉድ ልጅ ለመተካት ዘር ለመተካት እግዚአብሔር ይህን ዓለም ሙሉልኝ ብሎ ለአዳምና ለሔዋን የሰጠው አደራ ስላለ ማለት ነው። ብዙ ወተባዙ ወምልዋ ለምድር፣ ብዙ ተባዙ ምድርን ሙሏት ብሎ ለአዳምና ለሔዋን የሰጠው አደራ ስላለ እያንዳንዱ ወንድ እያንዳንዷ ሴት ይህ አደራ አለባት። ባልና ሚስት ተጋብተው የመውለድ አደራ አለባቸው። ምክንያቱም እግዚአብሔር ምድርን ሙሉልኝ ስላለ ሁሉም ሰው ምናልባት ከጋብቻ ተለይተው ወንዶችም ሴቶችም፣ ወንዶች ከሴት ርቀው ንጽህ ጠብቀው፣ ሴቶች ከወንድ ርቀው ንጽህ ጠብቀው ከሚኖሩ ከመነኮሳት ከባሕታውያን በቀር ሌላው ሁሉ አደራ አለበት። ይችን ምድር የመሙላት አደራ አለበት። የመብዛት የመባዛት ኃላፊነት ተሰጥቶታል እግዚአብሔር። እና ባልና ሚስት ይህንን መጠበቅ አለባቸው። የራሳቸውን ብቻ አይ እኔ ያልተመቸኝም እኔ ያልተመቸኝም ብሎ መለያየት ሳይሆን እግዚአብሔር ምድርን ሙሏት ያለውን የእግዚአብሔርን ቃልም ማክበር ይገባል። እንደኛ እኮ የተጋባነ እግዚአብሔርን ደስ ልናሰኝ ነው፣ ትውልድ ልንተካለት ነው፣ እግዚአብሔርም እኛን ይወቅሰናል በማለት አብሮ መኖር ነው፣ መቻቻል። የፈተና ዘመን እንደሆነ ይታወቃል። ባልና ሚስት ተስማምተው እንዳይኖሩ አጋንንት እየነሰነሱ ነው፣ እየዘሩ ነው መርዝ፣ የጥላቻ የጠብ መርዝ ነስንሰውበታል። በዓለሙ እንዳይስማማ፣ ባልና ሚስት እንዳይስማሙ፣ አባትና ልጅ፣ ወንድም ከወንድሙ ሁሉ እንዳይስማማ አጋንንት አሁን መረባቸውን ጥለዋል። የጥላቻ መረብ ጥለውበታል ሰውን። አሁን ሰው ሲራመድ የጥላቻ መረብ እየረገጠ ነው የሚሄድ። ስለማናየው ስለማይታየን ነው እንጂ በሰው ልቡና የቂምና የበቀል መረብ አስቀምጠዋል። አሁን ሰው ተተብትቧል። እግሩ በቂም በበቀል፣ ልቡ እግረ ልቡናው ማለት ነው፣ በቂም በበቀል በተንኮል፣ ዓይኑ በጥላቻ ተተብትቧል። ሕሊናችን ሀሳባችን ሳይቀር ተይዟል። በወጥመድ በመረብ፣ መረብ ነው አሳዎችን የሚይዝ መረብ ስለሆነ በሰይጣን አሽከላ ይለዋል። እንዳትያዙ ተግታችሁ ጸልዩ አላቸው ጌታ። ከመ ኢትባኡ ውስተ መንሱት፣ ወደ ጥፋት እንዳትገቡ ጸልዩ ነው ያለ። አሁንም ተግተን ካልጸለይነ ወደ ሰይጣን መረብ ከገባነ ባልና ሚስት ትዳራቸውን ይፈታሉ፣ ልጆቻቸውን ይለያያሉ፣ ዘመድ ከዘመዱ ይለያያል። ይህን መረብ የሰይጣን አሽከላ ቆርጦ መጣል ያስፈልጋል ይላል ቅዱስ ጳውሎስ። የሰይጣን አሽከላ የሰይጣን መረብ የሚቆረጥ በትዕግስት ነው። በትዕግስት፣ በተለይ ባልና ሚስት ትዕግስት መሆን አለበት። ባል ከተቆጣ ሚስት ቀዝቀዝ ማድረግ አለባት፣ ማብረድ አለባት። ይህ ሙቀት የበጋውን ሙቀት እኮ አሁን ያቀዘቀዘው ዝናሙ ነው። ዝናም ባይወርድ ኑሮ ሙቀቱ እስካሁን ድረስ የሰው ሕይወት ያጠፋ ነበር። ወንድም እንደዚህ እንደ በጋው ሙቀት ተበሳጭቶ ሲመጣ ሚስቲቱ ዝናብ መሆን አለባት፣ ማቀዝቀዝ አለባት። ምንድን ነው አይዞ ብላ ማረጋጋት እንጂ ነገር ማባባስ አያስፈልግም። ሴቲቱ ስትበሳጭ ደግሞ ባልየው ወንዱ አይዞሽ ብሎ ማረጋጋት፣ ተስፋ እንዳትቆርጥ። እንደውም ማረጋጊያ ቃል ቅድም ብያለሁ፣ ለምኑ ይሰጣቸዋል አይደል ያለ። ምናልባት የጎደለ ነገር ይኖራል እኮ መቼም ትዳር ዝም ብሎ አይፈታም፣ በቀላሉ የሚፈታ አይደለም። ግን የጎደለ እኮ ይኖራል። ወይ ሀብት ታጥቶ ይኖራል ይሆናል። ከአንዳቸው ከሁለታቸው አንዷቸው ጤና አጥተው ሊሆን ይችላል። ወይም ልጅ አጥተው ይሆናል እኮ የጎደለ ይኖራል። ግን እግዚአብሔር ምንድን ነው ያለ? ለምኑ ይሰጣችኋል እኮ ነው ያለ። እንዴ ከሁለቱ አንዱ ጤና አጥቶ እንደሆነ ለምኑ ጤና ይሰጣችኋል። ለዚህ እኮ ነው ኢዮብ ለመነ ጤና አገኘ። ሕዝቅያስ ለመነ ጤና አገኘ። መጻጉዕ ለመነ ጤና አገኘ። 12 ዓመት ደም ሲፈሳት የነበረችው ሴት ለመነች፣ ጤና አገኘች። ለምኖ ጤና አገኙ ነው እኮ። እና ለምኑ ጤና ታገኛላችሁ፣ አትፋቱ እኮ ነው። ሀብት ያጡትም ይፋታሉ። ኢዮብ ሀብቱን አጥቶ ነበረ። ሚስቱ ልመና ሄዳ ነበር፣ ያ ሁሉ ሀብት አጣ። እሱም በልመና መንቀሳቀስ ስለማይችል እዚያው ተኝቶ ያው በልመና ነበር የሚተዳደር። ግን የእግዚአብሔርን ምሕረት በትዕግስት ጠብቆ ሀብቱን አገኘው። ሀብት እኮ ይመለሳል። ለምን ነው የምትፋቱ? ገንዘብ የለንም ሀብት የለንም ብላችሁ ለምን ትፋታላችሁ? ሀብት እኮ እግዚአብሔር እጅ ነው፣ ከሰው አይደለም። እና ፈልጉ ታገኛላችሁ አለ እኮ። የፈለገ አገኘ እኮ። ማን አጣ እስቲ? ስንቱ ደይቶ አገኘ። አብርሃም ቅድም አንስቼዋለሁ። ከሀገሩ ከዘመዶቹ ተለይቶ ሲወጣ ምን ይዟል? 5 ሳንቲም እንኳን አልያዘም። እግዚአብሔርን ፈልጎ ሄደ። እግዚአብሔር አሞላለት። ማርና ወተት የሚያፈስ ሀገር፣ መንደር፣ ሰፈር ሰጠው። ለሁሉ ተረፈ። ለእሱ ብቻ እኮ አይደለም። አብርሃም የሁሉ ቤት አይደል እንዴ? አብርሃም እኮ የተራቡት አባት እኮ ነው። የርሁባን አባት እኮ ነው። የነዳያን አባት እኮ ነው። ሲወጣ ግን ይዞ ወጥቷል? አልወጣም። ሀብቱን ማን ሰጠው? እግዚአብሔር። ለምን? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ። ፈለገ አገኘ። እና ፈልጎ ማግኘት አለ እኮ፣ ሀብተ እግዚአብሔር ነውና እባካችሁ ሀብት አጣን ብላችሁ ትዳራችሁን አትፍቱ። በአንድ ላይ ሆናችሁ እግዚአብሔርን ለምኑት። ይህን ስጠን ብላችሁ የፈለጋችሁትን እሰጣለሁ ስላለ እናንተ አትጨነቁ፣ እሱን አስጨንቁት። ይጨነቃል ማለት አይደለም። ግን እንደኛ እንደ ሰው ሰውኛው ይህን አምጣ፣ ይህን አምጣ፣ ይህን አምጣ እያላችሁ ለምኑኝ፣ እንዲሁም አዝዙኒ ይላል በወንጌሉ በኢሳይያስ ትንቢት አዝዙኒ፣ እኔን እዘዙኝ፣ ይህን አድርግልን ብላችሁ እዘዙኝ ይላል እግዚአብሔር እኮ ታዛዥ አምላክ እኮ ነው። ይህን ስንል ታዛዥነቱን፣ ርኅራኄውን፣ ደግነቱን መናገር ነው እንጂ እኛ እሱን የበታችንን የበላዩን የምናዙንን አይደለም። ግን ትሕትናውና ቅንነቱ እዘዙኝ አድርግ አለ። እዚያ ጋር የተያዘ ነው። ላድርግ እያለ ልስጥ እያለ ሀብት ልስጥ ለምኑኝ እያለ የሚለምን እኮ ነው የጠፋ አሁን እኮ። እንዴ እንዴ ጤና ስጠን ብላችሁ ለምኑኝ ልስጥ እያለ የሚለምን ጠፋ። ሰው ሁሉ ሞትን ይመኛል። መርዝ ጠጥቶ ይሞታል፣ ታንቆ ይሞታል። ኧረ አላለም እሱ። እንዴ ታንቆ መሞት እኮ ለሲኦል ነው፣ ለገሃነም እኮ ነው። ራሱን የገደለ ሰው እኮ አይድንም። ለምን? ከአስርቱ ቃላት አንዱ ኢትቅትል ነፍሰ፣ ነፍስ አትግደል ነው ያለው። ታዲያ ራሱን የገደለ ሰው ሌላውን የገደለ የማይማር ከሆነ ራሱን ገሎ እንዴት ይድናል? ፍታትም የለውም። እንደውም ራሱን ያጠፋ ሰው ፍታት የለውም። ልስጥ እያለ እጁን ዘርግቶ ፈልጉ ልስጥ እያለ ታንቆ መሞትን ምን አመጣው? ተስፋ መቁረጥን ምን አመጣው? ለምኑ ገንዘብ ሀብቱን ልስጥ እያለ ጽንስ ማስወረድን ምን አመጣው? አሁን ብዙዎቹ ወጣቶች በምን አሳድጋታለሁ በምን አሳድገዋለሁ እያሉ ጽንስ እያስወረዱ ነው። አረ ለምኑ ልስጥ እያለ ነው እግዚአብሔር ማሳደጊያ። ፈልጉ፣ ምንድነው የምትፈልጉ ጠይቁኝ እያለ እኮ ነው። እንዲህ ሕፃናት በጽንስ ለምን ይወርዳሉ? ተወልደውስ አንዳንዶቹ ባህር ለምን ይጣላሉ? የሚገኙ ብዙዎች እኮ ናቸው። መንገድ ዳር ወድቀው የሚገኙ ብዙ ሕፃናት የሉም እንዴ? ደንጊያ ተጭኖባቸው ወንዝ ዳር ስንት ሕፃናት እያለቀሱ የሚገኙ አሉ እኮ። እንዴ ልስጥ እያለ ማሳደጊያ። እንደውም አባትን ልጅ ገንዘብ ስጠኝ ብሎ ከማስጨነቅ እግዚአብሔርን ማስጨነቅ ይቀላል። አባት ከሌለው አይሰጥማ፣ እግዚአብሔር ግን ሁሉ ስላለው ይሰጣልና። እና ወገኖች ወጣቶች እህቶቻችን እባካችሁ ለምኑት ይሰጣችኋል። ልጅ ተለምኖ አንዳንዶቹ ለምነው ልጅ አጥተው ይጨነቃሉ። ደግሞ አንዳንዶቹ ላይ ሳይለምኑ ልጅ ሰጧቸው ደግሞ ይጨነቃሉ። አይ ይህች ዓለም ተጨነቀች፣ ይህች ዓለም ጨነቃት። እንደ ጴጥሮስ መርከብ ሆነች። የጴጥሮስ መርከብ ነፋስ በፊት በኋላ በቀኝ በግራ ሲያማታት ተጨነቀች ይላል። ታዲያ ማን ነው ያን ጸጥ ያደረገው? መድኃኔ ዓለም ክርስቶስ በባህር ላይ እንደ የብስ እየተራመደ መጣና ጸጥ ማዕበል ሞገዱን ነፋሱን ጸጥ አደረገው። አሁንም ይህን የጭንቀት ማዕበል ሞገድ ልጄን በምን አሳድጋለሁ የሚለውን የጭንቀት መንፈስ ጸጥ የሚያደርገው መድኃኔ ዓለም ስለሆነ ምን አለ? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈታል ነው እንጂ በምን አሳድገዋለሁ ብሎ ጽንስ ማስወረድ፣ የወለዱትን ሕፃን ወስዶ መጣል ያስጠይቃል። በስጋም በነፍስም ነፍሰ ገዳይነት ነውና ሞልቷል። ይሄው ልስጥ እያለ ነው። በምን አሳድገዋለሁ በማለት አሁን ብዙ ሰው ላለመውለድ በተስፋ ቆራጭነት ተስፋ ቆርጦ የወሰነ ሰው ብዙ ሰው አለ። ዘመኑም አገዘ ደግሞ ሰይጣን ክፉ አይደል? የወሊድ መቆጣጠሪያ እያለ መጣ ሰይጣን። ፊት መቼ አለ? መቼ ነው የተጀመረ? እስቲ በኢትዮጵያችን እስቲ እንደው በውጭ ዓለም መቼም ሊኖር ይችላል። በኢትዮጵያ ግን አሁን ይህ የወሊድ መቆጣጠሪያ ወይም መከላከያ የሚለው በደርግ ጊዜ ራሱ አልነበረም። በደርግ በዘመነ ደርግ ነበረ። በመንግስቱ ኃይለማርያም ጊዜ እኮ የለም። እንዲሁም መንግስቱ ኃይለማርያም ሰው እንዲበዛለት ይፈልግ ነበረ፣ ወጣት እንዲበዛ። ምናልባት ተጀምሮም ከሆነ እንግዲህ ያው ሊሆን ይችላል። እና አሁን ሰውን ሰይጣን መረብ ጥሎበታል። እውነቱን ለመናገር በሴቶች እህቶቻችን መረብ እግዚአብሔር የቀደሰው የፈጠረው ማህፀን የተቀደሰው ማህፀን እነማሙሽን እነማሚን እነሚሚን ሊጸንስ የተፈቀደለት ማህፀን ሰይጣን መረብ ጣለና እንዳይጸንስ መርዝ ይነሰንሱበታል ወስደው። ያው እኮ ነው፣ መርፌም ተወጉ፣ ከኒናም ተጠቀሙ። ሄዶ ሄዶ ማህፀን ላይ የሚነሰነስ መርዝ ነው። ያን የተዘራ ንጹህ ቅዱስ ዘር የሚያደርቅ የሚያመክን ማለት ነው። አምክኒት መካን የሚያደርግ። አይጉድ! እንደው በእውነቱ ቸሩ አምላክ ለመውለድ ፈጥሮን እኛ መካን እንሆን በገዛ እጃችን። ኧረ ተው እባካችሁ፣ ኧረ ተው። እግዚአብሔር ቸር ነው፣ ዝናሙ የሱ ነው። ምንታቶ ኧረ ተው። ንጹሕን ቅዱስ አካል ንጹሕን ማህፀን እኮ ቅዱስ እኮ ነው። ማህፀን ቅዱስ ነው በእውነት ንጹሕ አካል ነው። የአደራ ማስቀመጫ እኮ ነው። ያለ እንደ የትኋን መርዝ የአይጥ መርዝ እየነሰነሱ አርአያ እግዚአብሔር በአርአያ እግዚአብሔር የተፈጠረውን ጽንስ መበተን፣ ማድረቅ፣ ማምከን፣ ጤና ማጣት። የሚገርመኝ ነገር አለ። አሁን ሰዎች ያን ወስደው ጤና ቢያጡ እግዚአብሔርን አድነን ብለው ሊለምኑት ነው? እንዴት ነው? እንዴት ብሎ? ምክንያቱም ይሄ እኮ ተቃውሞ እኮ ነው፣ ሰላማዊ ሰልፍ እኮ ነው። ሴቶች በእናንተ ላይ የመጣ ሰይጣን ያደረገባችሁ ተቃውሞ ነው። እግዚአብሔር ቀድሶ ባርኮ የሰጣችሁን አካል እንድታበላሹትና ጽንስ እንዳይሸከም እንዳይቀበል ሰይጣን ያደረገው ተንኮል ስለሆነ አደራችሁ። ማን ያሳድገዋል? እግዚአብሔር። እንዴት አድርጎ? ለምኑ እሰጣችኋለሁ ብሏል። ፈልጉ እሰጣችኋለሁ ታገኛላችሁ ብሏል። ታገኛላችሁ ፈልጉ ብሏል። በር አንኳኩ ከፍታለሁ ይልና ምን ይላል ቀጥሎ መሰላችሁ? እኛማ አንተ በጎ ነገር ስንለምን ለሌሎቹ በጎ ነገር ስንለምን ክፉ ነገር ቢመጣብንሳ ይላሉ አንዳንዶች። ምን አላቸው? ለመሆኑ ከእናንተ ልጁ ዳቦ አባዬ ዳቦ ስጠኝ፣ አባዬ ዳቦ ስጠኝ ብሎ ቢለምነው እመቦ እምኔክሙ ዘይስእሎ ወልዱ ህብስተ ይሁቦኑ እብነ እብነኑ ይሁቦ ዘይሁቦም ይላል። እናንተ አባቱ ልጁ አባቱን አባዬ ዳቦ ስጠኝ የሚለው ጥርሱን ስበር ብሎ እንካ ደንጊያ ብሎ ደንጊያውን ዳቦ አስመስሎ የሚሰጥ ልጅ አለ? ከዳቦ እንኳን ሕፃኑ ጥርሱ በጣም ያልጠነከረ ከሆነ ቅርፍት ቅርፍቱን አንስቶ ውስጥ ውስጡን ልምልሙን ዳቦውን አይደል የሚሰጠው እንዴ? እንደዚህ ሁሉ ከእናንተ እመቦ ዘይስእሎ ወልዱ ዓሣ አርዌ ምድርኑ ይሁቦ፣ እናንተ ልጁ አባዬ አሳ ስጠኝ ቢለው መርዙ ይግደለው ብሎ እባብ ይሰጠዋል? አሳና እባብ ስለሚመሳሰል ማለት ነው። ደንጊያና ዳቦ ስለሚመሳሰል ወንጌሉ ነው እንዲህ የሚለው እዚያው የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ጀምሮ። ኧረ አይሰጠውም። እንዴ ለልጁ እባብ ይሰጠዋል? አሳ ቢልም እንኳን እባብ ሊሰጠው አሳውን፣ አሳ ውስጡ አጥንት አለውና አጥንቱን አውጥቶ ልምልሙን ስጋ ስጋውን ለልጁ እንዲያድግለት እንካ ልጄ እያለ ያጎርሰዋል። እመኒ አንቆቅሖ ሰአሎ ወልዱ፣ ልጁ አባዬ እንቁላል ስጠኝ ብሎ ቢለምነው አቅራበኑ ይሁቦ፣ እምባ የሚባል አለ የሚመር አትክልት ወይም አቅራበኑ ጊንጥ አለች የምትነድፍ። ልጁ እንቁላል ስጠኝ እያለ ለልጁ ጊንጥ የሚሰጥ አለ? አይሰጠውም። እንዲያውም የእንቁላሉን ቅርፍቱን ቀርፍቶ አስኳል አስኳሉን ውስጥ ውስጡን ልጁ እንዲያድግለት ና ማሙሽ እያለ ያጎርሰዋል፣ እንዲፋፋለት። እንዲህ የሚያደርግ የለም ትሉኝ እንደሆነ እናንተ ተንኮለኞች ስትሆኑ፣ ክፋተኞች ስትሆኑ፣ ለልጆቻችሁ እንዲህ የምታደርጉ ከሆነ እኔማ ክፋት የሌለብኝ ቸር አምላክ ለእናንተ በጎ ነገር ስለምኑኝ እንዴት ክፉ እሰጣችኋለሁ? ለምኑኝ እንጂ እሰጣችኋለሁ። እንደ አባት እዩኝ አለ እና እንደዚህ ነው ያለ። እንቁላል ነው የምሰጣችሁ፣ ምረቱን ነው እንደ እንቁላል ነው የምሰጣችሁ፣ ዳቦ ነው የምሰጣችሁ፣ አሳ ነው የምሰጣችሁ እያለ በምሳሌ አስተምሯልና እንዲህ ያለ አባት አለና እባካችሁ አንደኛ ባልና ሚስት በትዳራችሁ ጸንታችሁ ኑሩ፣ አትፋቱ፣ አትለያዩ። የጎደለውን የሚሞላ የጠመመውን የሚያቀና እግዚአብሔር አለሁ እያለ ነው። ለምኑኝና ልስጥ እያለ ነው። ለምኑት በቃ አንድ ላይ ሆናችሁ ግን በቂም በበቀል ሆነን ብንለምነው አይሰማንም። ውድ ባለቤቴ እስቲ ነይ ወደ ቤተ ክርስቲያን እንሂድ፣ እግዚአብሔርን እንለምነው፣ ያጣነው ነገር ይሄ ነው፣ ስለዚህ እንለምነው ብሎ ባል ሚስቱን፣ ሚስትም ውድ ባለቤቴ ወደ እግዚአብሔር ቤት ወደ ቤተ ክርስቲያን እንሂድና እግዚአብሔርን ያጣነውን ነገር እንለምነው፣ ይህን ያጣነ ብላ ተነጋግረው ተስማምተው ሂደው አንድ ላይ አብረው ሂደው ከቤተ ክርስቲያን እንባቸውን አፍሰው ከለመኑ ቂም በቀል ስለሌለ ከልቡናቸው የፍቅር ጸሎት ስለሆነ ለምኑ ይሰጣቸዋል አይደል ያለ። ወዲህ የለመኑትን ወዲያው ሳይመለስ ወዲያው ላይ ይሰጣቸዋል። እዚሁ ላይ ቤተ ክርስቲያን ላይ ይጀምራል፣ ስጦታውን ይሰጣቸዋል። ከቤት ሲገቡ ደግሞ ይጨምርላቸዋል። በአንድ ላይ ሆነው ስራ ሲሰሩ ይባረክላቸዋል። የፈለጉትን ሁሉ ያገኛሉ። ይህ መፍትሄ አለ። መፍትሄው እግዚአብሔርን መለመን እንጂ መፍትሄው መለያየት አይደለም። ተለያይቶ ምንም ልጆችን ከማስለቀስ፣ ትዳርን ከማፍረስ፣ ከመበተን፣ ኋላ ከመጸጸት፣ ትዳሬን ፈትቼ እያሉ ከማልቀስ ውጭ፣ ልጆችን በትዬ እያሉ ከማልቀስ ውጭ መፍትሄ የለውም። መፍትሄው ከቤት ሳሉ ሳይለያዩ ሳይፋቱ እግዚአብሔርን መለመን ነው። ንስሐ መግባት፣ ስጋውን ደሙን መቀበል። ለትዳር መሰረቱ ስጋው ደሙ ነው። ስጋው ደሙ የተቀበሉ ባልና ሚስት አይፋቱም፣ ይተማመናሉ፣ አይጠራጠሩም። ይህ መፍትሄ ያለና ባካችሁ ትዳራችሁን ጠብቁ። ሽማግሎችም ባልና ሚስት ጠርተው እባካችሁ አለያዩን፣ እቃ ክፈሉን ሲሏችሁ አትፍጠኑ፣ ጊዜ ስጡ፣ አትለያዩ። ስንት ልጆች አሏችሁ? እነዚህን በትናችሁ፣ እነዚህ ልጆች እኮ ተለያዩ፣ ማን ሊያሳድጋቸው ነው? ለእነሱ ስትሉ ብላችሁ ልጆቻቸውን ሽማግሌ አድርጋችሁ አቅርቡ። በእውነት የባልና የሚስት ስጦታ ልጆች ናቸው። አካፍላችሁ እንዴት ነው የምታደርጉት? ይህንን ቁሳቁሱን ነገ የሚያልቀውን አላቂውን አካፍላችሁ እነዚህ ልጆች የት ጥሏችሁ? ሽማግሎች እነዚህ ልጆች የት ጥሏቸው? ይጣላችኋቸው እንዴ? ልጅ እኮ አይከፈልም። ቁስ እኮ አይደለም ልጅ የእግዚአብሔር አካል ናቸው። እነዚህ ልጆች ተፈትኗቸው እንዴ? በፍጹም አደራ ሽማግሌ ልጆችን በትናችሁ እንዳታፋቱ። ቆዩ እያላችሁ ቆዩ እያላችሁ ቆዩ እያላችሁ ሰይጣን እንዲርቅ ወደ ቤተ ክርስቲያን ጸሎት አስይዙላቸው። ዕጣን ጧፍ ስጡ። እናንተም ለገዳማት ዕጣን ጧፍ ላኩ፣ ሰላም እንዲሆን። አባቶችን በገዳም ያሉትን አባቶች በጸሎት ጠይቁ፣ ይፈታል ችግሩ። እፈተዋለሁ እያለ ነው እንጂ እናንተ ሽማግሎች አደራችሁ አታፋቱ። እናንተም ባልና ሚስቶች ሽማግሎች የሚላችሁን ሰምታችሁ ታረቁ እንጂ አትፋቱ። ልጆቻችሁን አትፈትኗቸው። የሕፃናት አምላክ የሁሉንም ትዳር መድኃኔዓለም በፍቅር በአንድነት አጽንቶ ያኑር ያኑር። የምታስወርዱትም ጽንስ የምታስወርዱትም አደራችሁ ስራ ሰርታችሁ ጉልበት አለ፣ ዓይን አለ፣ እጅ አለ፣ አሳድጓቸው። ጽንሱንም አታስወርዱት፣ ኋላ ያስጠይቃል። የወረደ ጽንስ ከ40 ቀን ጀምሮ ያስጠይቃል። አካል ስላለው፣ ሙሉ አካል ስላለው ኋላ በትንሣኤ ዘጉባኤ ስለሚነሳ ያስጠይቃል። ይህም መከላከያ የምትሉትንም ውለዱና እዩት እስቲ። እውነቱን ለመናገር ታዘቡኝ፣ እኔንም እግዚአብሔርንም ታዘቡት። ልጅ ወልዳችሁ ይሰጣችኋል። እኔ ይህን ስል ነቢይነት ኑሮኝ አይደለም፣ ደካማ ኃጢአተኛ ነኝ። ግን ብዙ ወንድሞችና እህቶች ልጅ ሲወልዱ ቤት ያልነበራቸው ቤት አግኝተዋል። በግልጽ እገሌ ብሎ መጥራትም ይቻላል። ከመውለዳቸው በፊት ቤት ያልነበራቸው ሲወልዱ ስለ ልጁ፣ ስለ ልጁ፣ ስለ ልጅቱ ብሎ እግዚአብሔር ቤት አመቻችቶ ቤት አግኝተዋል። እውነቱን ለመናገር ስራ ያልነበራቸው ወንድሞች እህቶች ልጅ ሲወልዱ ስራ አግኝተዋል። ከመውለዳቸው በፊት ሀብት ያልነበራቸው ባልና ሚስት ሀብት አግኝተዋል። እኔ ይህን የእግዚአብሔርን ቸርነት እመሰክርበት የኔ የራሴ የሆነ ምስክርነት የምሰጠው ቃሌ ነው። አዎ፣ ብዙ እህቶች ብዙ ወንድሞች በልጅ ምክንያት ያጡትን ሳይሆን ያልነበራቸውን አግኝተዋል። ያላዩትን አይተዋል። በአንዲት ጠባብ ክፍል ዶርም ቤት የነበሩ ልጅ ሲወልዱ ምን የመሰለ ቤት፣ ሰፊ ኮንዶሚኒየም ቤት፣ ሁለት ክፍል ምኝታው፣ ሳሎኑ በነፃም ያገኙ አሉ። እውነቱን ለመናገር በነፃም ቤት ያገኙ አሉ። እኔ የማውቃቸው በነፃ ቤት ያገኙ፣ የትም ዕድል አግኝተው ይሄዱ አሉ። አሁን ባልና ሚስቶች ሁለት ማውቃቸው ልጃቸውን ይዘው በመውለዳቸው ይህ ሁሉ እድል እያለ ታዲያ ከማህፀን ላይ መርዝ ነስንሶ አልወልድም ማለት ምን ማለት ነው? እንዴት አድርጎ ይባርከው እግዚአብሔር ታዲያ? በልጆች የሚገኘውን ሀብት እንዴት እናገኘው? ራሳችንም ጎድተን ልጆቻችንም ጎድተን። እንግዲያስ እንቅጩን ልንገራችሁ፣ ልጅ አንወልድም ብሎ የሚከላከል ካለ እግዚአብሔርን እየተከላከለ ስለሆነ እግዚአብሔር ደግሞ ሀብት ለመስጠት ፈቃደኛ ሊሆን አይችልም። እውነቱን ለመናገር ማን ሊበላው፣ ማን ሊጠጣው? ለሁለት ሰዎችማ ያለው ይበቃል። ውለዱ። ቀድሞ እኮ አባቶቻችን አዳምና ሔዋን እኮ 30 60 ልጅ ነው የወለዱ። 60 ልጅ። እንዳሁን እኮ ምንም የለም። ማረስ፣ መቆፈር፣ መነገድ አይታወቅም። ስራ የለም። ዝም ብሎ ያችኑ አትክልት እየቆረጡ ማብላት ብቻ እኮ ነው። የአዳምና ሔዋን ጊዜ ስራ ልምድ የለም። ልጆች እኮ ስራ ፈጣሪዎች ናቸው። እውነቱን ለመናገር ልጆች ስራ ፈጣሪዎች ናቸው። ልጆች ሀብት ናቸው። ልጆች እድል ናቸው። ልጆች ለቤት ምክንያት ይሆናሉ። ልጆች ቤት ለማግኘት ምክንያት ናቸው። ልጆች ስራ ለማግኘት ምክንያት ናቸው። የስራ እድሎች ናቸው። ልጆች ሀብት ለማግኘት ምክንያት ናቸው። እና እባካችሁ ይህን የወሊድ መቆጣጠሪያ ሰይጣን ያላማው መረብ ስለሆነ አተብትቡት፣ መርዝ ስለሆነ አትነስንሱት። አካላችሁ ላይ ለአካላችሁ ዘኑለት። ሴቶች፣ ወጣቶች ለአካላችሁ ዘኑለት፣ በሽተኛ ያደርጋችኋል። ስለዚህ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ። መድኃኔዓለም ሁሉን ስለሚሰጥ ትዳራችሁን ጠብቃችሁ አክብራችሁ ያዙ። የቻላችሁ በቤተ ክርስቲያን ጋብቻችሁን ፈጽሙ። በስርዓተ ተክሊል፣ በስርዓተ ቁርባን ሁለት ስርዓት አለ። አንደኛው በድንግልና ያሉ በስርዓተ ተክሊል በድንግልና የሚፈጽሙት ጋብቻ በቁርባን በስጋው በደሙ። ሁለተኛው ማስባን አግብተው የፈቱት ደግሞ ሁለተኛ ስርዓት አለ። በንስሐ ተመልሰው በቁርባን በስጋው በደሙ የሚፈጽሙት ጋብቻ አለና በስጋችሁንም በነፍሳችንም ይህ እድል አለን፣ ሀብት አለን። ለስጋው ደግሞ ብቁ አደራችሁ። እንደው በዓለሙ ያላችሁት በውጭም በውስጥም ሀገር በሩቅም በቅርብም ያላችሁት ሁሉ ድንግልና ያላችሁ በተክሊል በቁርባን ተጋቡ። ምናልባት ድንግልናችሁን ያጣችሁም ካላችሁ ተስፋ ሳትቆርጡ ሁለተኛውን ክብር አግኙት። ንስሐ ግቡና በቁርባን በስጋ ወደሙ ተጋቡ። ቤተክርስቲያን እኮ ሀብታም ታደርጋለች። የወደቀውን ያነሳል እግዚአብሔር። አሁን እኔ እንግዲህ ዘማዊ ነበርኩኝ ብሎ ራስን ከእግዚአብሔር ማራቅ፣ ተስፋ መቁረጥ አያስፈልግም። ዘማዊ ከሆነ ንስሐ ይግባና፣ ዘማዊትም ከሆነች ንስሐ ትግባና ትመለስና በማዕስባን ስርዓት በቁርባን በስጋው ደግሞ ከተጋቡ በቃ እነሱ ከዚያ በኋላ በፊት የነበረው ኃጢአት አይታሰብባቸውም። ምክንያቱም ንስሐ አርቆታል፣ ንስሐ አርቆታል። እና በድንግልና ያላችሁ በድንግልና፣ በማስብነት ያላችሁ በማስብነት ጋብቻችሁን ቀድሱት፣ አክብሩት፣ ሰውነታችሁን ቀድሱት። በመርዝ የተበከለውን ሰውነት በስጋ ወደሙ አንጹት፣ ያነጻዋል ስጋ ወደሙ። ተቀበሉ፣ እንቀበል ሁላችን። ስለዚህ ተስፋ አትቁረጡ፣ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ በር አንኳኩ ይከፈታል ያለ መድኃኔዓለም ክርስቶስ የለመነውን ሁሉ ይስጠን፣ የፈለግነውን ሁሉ ይሙላልን፣ የጠመመውን ያቅናልን፣ የጎደለውን ይምላልን። በር አንኳኩ ያለ መድኃኔዓለም ክርስቶስ የምሕረት በሩን እያንኳኳን ለምነን እባክህ አድርግልን ያልነውን ሁሉ የምሕረት በሩን ከፍቶ የምሕረት ደጁን ከፍቶ ይስጠን። ለአብርሃምና ለሳራ የሰጠውን ሀብቱን ንብረቱን ይስጠን። ከቤታችን ሥላሴ ይግቡልን። ከዘኬዎስ ቤት የገባ መድኃኔዓለም ከእናንተ ቤት ይግባ። ይገባል። መንገድ ላይ ነው እኮ ና ግባልኝ አለው። መንገድ ላይ እኮ ነው ግባልኝ አለው። አሁን ቤተ ክርስቲያን ናት። መተን ከቤት ይግባ ካልነው ይመጣል። በዮሐንስ ወንጌል ምዕራፍ 14 ላይ እመቦ ዘዐቀበ ቃልየ፣ ቃሌን የጠበቀ ሰው ቢኖር ይላል፣ አነ ወአብ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። እኔና የባሕርይ አባቴ አብ የባሕርይ ሕይወቴ መንፈስ ቅዱስ መጥተን ከዚያ ሰው ቤት እናድራለን እናርፋለን ብሏል። እና ቤታችን የሥላሴ ማረፊያ እንዲሆን ለአብርሃምና ለሳራ የሰጠውን በረከት ለእኛም ሰጥቶናል። በወንጌል ሰብኮልናል። እንመጣለን ብሏል። ከደጅ ቆማለሁ፣ በሩን አንኳኳለሁ፣ ክፈቱልኝ እያለ ነው። ስለዚህ በንስሐ እንክፈትለት። የእኛ ቤት እኮ በኃጢአት ተዘግቶበት እኮ ነው፣ አላስገባው ብለን እኮ ነው። ሕይወታችን ሰውነታችን በሙሉ በቂም በበቀል በተንኮል በተለያየ ኃጢአት ተዘጋበትና መግቢያ አጣ። አዲያ ምን አለ በራእየ ዮሐንስ? ወናሁ ቆምኩ ኀበ ኆኅት፣ ከደጅ ቆሜያለሁ፣ በር አንኳኳለሁ፣ የሚከፍትልኝ ቢኖር አብሬ ገብቼ ምሳ እበላለሁ ይላል መድኃኔዓለም ክርስቶስ። በንስሐ እንክፈትለት። ይህ ጽንስ ማስወረድ እኮ ቤቱን እየዘጋ ነው እኮ ነው፣ ኃጢአት ነው። ሕፃናትን መጣል መንገድ ላይ እኮ ኃጢአት ነው። ሌላም ሌላም ማድረግ ይሄ ምቀኝነት፣ አድላዊነት፣ ግብዝነት፣ ራስ ወዳድነት፣ ኩቦ መብላት፣ ሙስና፣ ድሃዎችን ማስለቀስ፣ ማሳዘን፣ ማሳደድ፣ ነፍስ መግደል፣ ሰውን ያላበሰው እንዲታሰር ማድረግ፣ ዘረኝነት፣ ተንኮል፣ ጥላቻ፣ ይህ ሁሉ የእሾህ አጥር ነው። የእሾህ አጥር ነው። እግዚአብሔርን እንዳይገባ የሚከለክል አጥር ነው። ይህ ሁሉ ከልክለነዋል እኮ እግዚአብሔርን። እንግዲህ ይህ ሁሉ አጥር በእያንዳንዳችን አለ። አንዱን ባንሰራ አንዱን እንተዋለን። ነፍስ ባንገድል እንዘሙታለን። ዝሙት ያስቸግረናል። ባንዘሙት ነፍሰ ገዳዮች እንሆናለን። ነፍስ ባንገድል እንሰርቃለን፣ ሌቦች ነን። ባንሰርቅ በሐሰት እንመሰክራለን። የባልንጀራችን ገንዘብ፣ ሀብት፣ ንብረት፣ ቤቱን፣ ንብረቱን፣ ሚስቱን እንመኝበታለን። ባልንጀራችን እንጠላለን። አባትና እናታችን አናከብርም። ሰንበትን አናከብርም። ይህ ሁሉ አጥር ነው ለእግዚአብሔር የሾህ።
የአጋምሾ አጋምሾ የሚባል አለ። የማያስገባ ጥቅጥቅ አድርጎ ካጠረው ማንም የማያስገባል። የሽቦ አጥርም አለ፣ አደገኛ አጥርም አለ። እና ይህ የኃጢአታችን አደገኛ አጥር ሆኖ እግዚአብሔርን አላስገባው ብሎ እኮ ነው የምንቸገር እንጂ ለምኑ ይሰጣቸዋል ሲለን እኮ ንስሐ ገብተን ይህን ሁሉ ንቅልቅልቅልቅል አድርገን ይህን የኃጢአት አጥር ነቃቅለን ከጣልነው ሰተት ብሎ እንደ ዘኬዎስ ቤታችን ጥልቅ ብሎ ዛሬ ለዚህ ቤት ሰዎች፣ በዚህ ቤት ላሉ ሰዎች ዛሬ ሰላም ነው ይለናል። እዚህ ትምህርት ጸንታችሁ እግዚአብሔርን እንድትለምኑ፣ ወደ እግዚአብሔር የምትችሉ እንድትፈልጉ፣ በሩን አንኳኩታችሁ እንዲከፍትላችሁ፣ በውጭም በውስጥም በሩቅም በቅርብም ሀገር ያላችሁ ወገኖቻችን ተስፋ እንዳትቆርጡ። በተለይ በአረቡ ሀገር በሌላ ሀገር ያላችሁ እህቶቻችን ተስፋ አትቁረጡ። ከሱ ናችሁ ለምኑ፣ ይሰጣችኋል። ከሱ ብላችሁ ፈልጉ ታገኛላችሁ። ካላችሁበት ናችሁ በሩን አንኳኩ ይከፈታል። ለሀገራችሁ ያብቃችሁ። ስራችሁ የተባረከ የተቀደሰ ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን። ባለፈው ለጉባኤ ቤቱ የወንበር ማሰሪያ የተቻላችሁ እንድታግዙ መልእክት አስተላልፌያለሁ። አሁንም በድጋሚ ገና ነው፣ አላለቀም። ያልሰጣችሁ እንድትሰጡ መልእክት አስተላልፋለሁ። የአካውንት ቁጥሩ፣ የጉባኤ ቤቱ የአካውንት ቁጥር በጎንደር መንበረ መንግስት መድኃኔ ዓለም ቤተክርስቲያን የአራቱ ጉባኤያት ምስክር ትምህርት ቤት በንግድ ባንክ 10,000 18 74 11 41፣ 10,000 18 74 11 41 በዚህ ብታስገቡ ደርሰናል። ከአሁን በፊትም ያስገባችሁት ደርሶን ስራ ላይ ውሏል። በድጋሚ ለማሳሰብ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።